Will also consider the possibility of using nuclear weapons.
ባይደን መሰናበቻ ሳጫሩ ፑቲን በአሜሪካ የኃይል እርምጃ። በመጨረሻም የተፈራው የዓለም ጦርነት በሽማግሌው ባይደን የተሳሳተ ውሳኔ ሊነሳ ነው። ፑቲን በቁጣ ነደዋል። ድሮም ከእባብ እንቁላል እርግብ አልጠብቅም በሚል የባይደንን ውሳኔ አጣጥለውታል። ዩክሬን በአሜሪካ ሚሳይሎች ተጠቅማ ሩሲያን ማረስ አለባት ሲሉ እጅግ አደገኛና ሁሉንም ነገር ከምድር በታች የሚያደርግ ጦርነት ሊያስነሳ የሚችል ውሳኔ ወስኗል። የባይደን ውሳኔ መላው ዓለምን አስደንግጦ ከጫፍ እስከ ጫፍ በጭንቀት ተወጥሯል። ምክንያቱም አሜሪካ በቀጥታ ወደ ጦርነቱ ከገባች የሚነሳው ሰደድ እሳት ሁሉንም ሳይበላ አይመለስም። ፑቲን አሜሪካ ቀጥተኛ ጥቃት ሊፈጸምባት ይገባል ሲሉ ውሳኔ መወሰናቸው የማይቀር ይሆናል። ያኔ ዓለም ላይ ያሉ አውዳሚ መሳሪያዎች ሁሉ ይወጣሉ። ጀቶች ሰማያትን እየሰነጠቁ በድምፃቸው ሞገድ ብቻ ምድርን ይሰነጣጥቋታል። ከባህር እስከ ምድር እሳት ያረገዙ መሳሪያዎች ላንቃቸውን ከፍተው ያጓራሉ። ባይደን ታላቅ ስህተት ነው የሰሩት። ፑቲን ምን ይወስናሉ? የዚህ ውሳኔ አደገኝነትና የሚያመጣው መዘዝ ምንድን ነው? የዚህች ዓለም ዕጣ ፋንታስ ለምን በሩሲያና አሜሪካ ላይ ወደቀ የሚለውን በዝርዝር መረጃ እንነግራችኋለን። አብራችሁን ቆዩም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ ፕሬዝዳንት ሆኖ መመረጣቸውን ተከትሎ ጦርነቱ በሚቀጥለው ዓመት እንደሚጠናቀቅ ተስፋ እንዳላቸው ተናግረው በነበረበት ቅጽበት ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው እየገለጹ ባሉበት ወቅት ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣታቸው በዩክሬን ጦርነት ላይ በምዕራቡ ዓለም ከፍተኛ የፖሊሲ ለውጥን እንደሚያስከትል እየተነገረ በነበረበት ሁኔታም ሁሉንም ነገር አቅጣጫ የሚያስት እጅግ አደገኛና መጠፋፋትን የፈጠረ የማይጠፋ እሳትን የሚጭር ውሳኔ ስልጣናቸው ሊያበቃም አንድ ወር ገደማ ብቻ የቀራቸው ባይደን ወስኗል። አሜሪካና ባይደን፣ ነጩ ቤተ መንግስትና ባይደን ሊለያዩ ጥቂት ወራት እየቀራቸው፣ ባይደን ግን ለዩክሬንና ለመላው ዓለም እጣ ፋንታ ሳይጨነቁ እጅግ ስህተትን የተሸከሙ ውሳኔን አስተላልፏል። የምዕራባውያንን ሴራ ከቁብ አልቆጥረውም ስትል የነበረችው ሩሲያ አሁን ግን በቁጣ ነዳለች። ምናልባትም የዓለምን እጣ ፋንታ ወደሚወስነው የኒውክሌር ጦርነት ሊያምራ እንደሚችል ስጋትን አጭሯል። ምክንያቱም የባይደን ውሳኔ ሩሲያ በአሜሪካ ሚሳይሎች እንድትደበደብና እሳት እንዲዘንብባት የወሰኑት። ይህ ደግሞ አሜሪካና ሩሲያን ወደ ቀጥተኛ ጦርነት ሊያመራቸው እንደሚችል እየተዘገበ ነው። ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳይሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንደምትችል ፕሬዝደንት ጆ ባይደን ፍቃድ ሰጥተዋል። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን አንድ የሀገሪቱ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ አረጋግጠዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ሀገራቸው ከድንበራቸው አልፈው መምታት እንዲችሉ ATACMS በመባል የሚታወቁ ሚሳይሎች ላይ የተጣለው እገዳ እንዲነሳ ለወራት ሲወተውቱ ቆይቷል። ያሳለፍነው እሁድ በሰጡት አስተያየትም እንዲህ ያሉ ነገሮች አይነገሩም፣ ሚሳይሎች በራሳቸው ይናገራሉ፣ አፍ አላቸው ብለው ነበር። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ ደጋግመው አስጠንቅቀው ነበር። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይና ለዛም ተመጣጣኝ እርምጃ እንደሚወስዱ አስጠንቅቀው ነበር። ፕሬዝደንቱ እስካሁን በውሳኔው ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔው ጦርነትን እንደማባባስ ነው ሲሉ ገልጸውታል። የዋሽንግተን በ ATACMS ዙሪያ ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያ ኩርስክ ክልል ላይ ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘችውን አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችል የባይደን አስተዳደር ለዩክሬን አስታውቋል። በኪየቭ የሚገኙ የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሰሬ ኩዛን እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው። ጦርነቱን የሚቀይር ውሳኔ ባይሆንም፣ ነገር ግን ኃይላችንን የበለጠ እኩል እንደሚያደርግ ይሰማኛል ብሏል። እነዚህ ሚሳይሎች እስከ 300 ኪሎ ሜትር መምዘግዘግ ይችላሉ። ስማቸው ያልተጠቀሰው የአሜሪካ ባለስልጣን ለኒውዮርክ ታይምስ እና ለዋሽንግተን ፖስት እንደተናገሩት ዩክሬን ATACMS እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችበት ውሳኔ ምላሽ ሊሆን እንደሚችል ነው የተናገሩት። ኩዛን በበኩላቸው የእሁዱ ውሳኔ የዩክሬን ኃይሎች ከሩሲያ ኩርስክ ክልል ለማስወጣት ታስቦ በሩሲያና በኮሪያ ወታደሮች ሊከፈት ይችላል ተብሎ ከሚጠበቀው ጥቃት አስቀድሞ የመጣ ነው ብሏል። ጥቃቱ በቀጣይ ቀናት እንደሚፈጸም ይጠበቃል። እንደ ዩክሬን ከሆነ በኩርስክ ከ11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች እንዳሉ ግምቷን አስቀምጣለች። የፕሬዝደንት ባይደን ውሳኔ ብሪታንያና ፈረንሳይ ስቶርም ሻዶ የተባሉ የረጅም ርቀት ሚሳይሎችን ዩክሬን እንድትጠቀም ፍቃድ እንዲሰጡ ያስችላቸዋል። ዩናይትድ ኪንግደምም ሆነች ፈረንሳይ ባይደን ውሳኔ ጋር በተያያዘ እስካሁን አስተያየት አልሰጡም። ዘለንስኪ ባለፈው ወር እንዳረጋገጡት ከሆነም የሩሲያ ኢላማዎችን ለመምታት አሜሪካ ያቀረበችውን የረጅም ርቀት ሚሳይሎች ዩክሬን ለመጀመሪያ ጊዜ ተጠቅማለች። ዩክሬን በምስራቅ ዶኔትስክ ክልል ቀስ በቀስ ወደ ቁልፍ ከተማዋ ፖክሮቭስክ የሚገሰግሱትን የሩሲያ ወታደሮችን ለመመከት ለወራት ስትታገል ቆይታለች። ከተማዋ ለዩክሬን ጦር ዋነኛ የአቅርቦት ማዕከል ናት። ሞስኮ በሰው አልባ አውሮፕላኖች የምታደርሰውን ጥቃት በከፍተኛ ደረጃ ጨምራለች። በጥቅምት ወር ብቻም ከ2000 በላይ ተጠቅማለች ሲል የዩክሬን ጦር አስታውቋል። ይህም ጦርነቱ ከተጀመረ በኋላ የተመዘገበ ትልቅ ቁጥር ነው። ቅዳሜ ምሽት ሩሲያ ካለፉት ወራት ወዲህ ትልቁን የተቀናጀ ጥቃት ፈጽማ ቢያንስ 10 ሰዎች ገድላለች። እንደ ዘለንስኪ ከሆነም 120 ሚሳይሎችና 90 ሰው አልባ አውሮፕላኖች ተወንጭፏል። ጥቃቱ እሁድ ማምሻውን ቀጥሎ በሩሲያ ድንበር አቅራቢያም በመኖሪያ ህንፃ ላይ በተፈጸመ የሚሳይል ጥቃት ሁለት ልጆችን ጨምሮ ሌሎች ስምንት ሰዎች መሞታቸውን የሱሚ ክልል ባለስልጣን ዘግቧል። በድንበር አካባቢ በምትገኘው ሩሲያዋ ብሪያንስክ ክልል የሚገኙ የአገሪቱ ባለስልጣናት በበኩላቸው እሁድ ምሽት የዩክሬን ሰው አልባ አውሮፕላኖች ጥቃት መሰንዘራቸው ቢገልጹም የአገሪቱ ጦር ግን 26 ሰው አልባ አውሮፕላኖች መምታቱን አስታውቋል። አጋሮቿም ሀገሪቱ ራሷን በብቃት እንድትከላከል የሚያስችል በቂ ድጋፍ አልሰጡኝም ስትል ዩክሬን ለወራት ስትከራከር ቆይታለች። በጥር ወር ከዋይት ሀውስ የሚለቁት ጆ ባይደን ለዩክሬን ተጨማሪ እርዳታ ለማድረስ ሲሰሩ ቆይቷል። ተተኪያቸው ዶናልድ ትራምፕ በበኩላቸው ተጨማሪ ድጋፉን ይቀንሳሉ ወይም ያቆማሉ የሚል ስጋት አለ። ወታደራዊ ድጋፉ የአሜሪካን ሀብት ማውደሚያ እንደሆነ ገልጸው ጦርነቱ እንደሚያስቆሙ ጠቁሟል። ይህን እንዴት እንደሚያሳኩ ግን አልገለጹም። አሜሪካ ለዩክሬን ከፍተኛ የጦር መሳሪያ አቅራቢ ነች። ጦርነቱ ከጀመረበት አንስቶ እስከ ሰኔ 2024 መጨረሻ ድረስ 55.5 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን አቅርባለች ወይም ለመላክ ቃል ገብታለች ሲል ኪል ፎር ወርልድ ኢኮኖሚ ኢንስቲትዩት የተባለ የጀርመን የምርምር ድርጅት ገልጿል። የዓለማችን ኢኮኖሚ፣ ቴክኖሎጂ፣ የጦር መሳሪያ፣ ውቅያኖሶችና ባህሮችን፣ የየብስና space ን በመዳፋቸው ያደረጉ ቱጃር ሀገራትና ቅንጡ ሕይወት የሚኖሩት ህዝባቸውን የሚወክለው ግዙፍ የጦር ጥምረት ኔቶን መስርቷል። በዘመተበት ሁሉ የጠላውን በልቶ የየሀገራቱን ዜጎች ለጨካኝ ጽንፈኞች እሳት ዳርጎ የራሱን የቅንጦት ኑሮ ቀጥሎታል። አሁን ይህን ነገር በሩሲያ ላይ ለማድረግ እየተንደረደሩ ነው የሚገኙት። ፕሬዝደንት ዘለንስኪ የሩሲያ ወታደሮች በየካቲት 2022 በተጀመረው ዘመቻ ከያዟቸው ሁሉም አካባቢዎች ለቀው እስካልወጡ ድረስ ከሞስኮ ጋር ለመነጋገር ፈቃደኛ እንዳልሆኑ ከዚህ ቀደም በተደጋጋሚ ሲናገሩ መቆየታቸውም ይታወሳል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ደግሞ ወደ ስልጣን መምጣታቸው በዩክሬን ጦርነት ላይ በምዕራቡ ዓለም ከፍተኛ ፖሊሲ ለውጥ እንደሚያስከትል እየተናገረ መሆኑን ዶቼ ቬለ ዘግቦ ነበር። በኪየቭና በሞስኮ መካከል ያለው ዲፕሎማሲያዊ ግንኙነት በሁሉም ደረጃ ቆሟል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዩክሬን ጋር የሚደረገውን ውይይት የሚቀበሉት ዩክሬን ሞስኮ የያዘችውን የዩክሬን ግዛቶች ለቃ ጥያቄ የማታነሳ ከሆነ ብቻ ነው ይላሉ። ዘለንስኪ በበኩላቸው ይህን ሀሳብ ውድቅ ያደርጋሉ። እንደሚታወሰው ፕሬዝዳንት ፑቲን ከጀርመኑ መራሄ መንግስት ጋር በትላንትናው ዕለት በነበራቸው የስልክ ውይይትም በዩክሬን ያለው ጦርነት ለማስቆም የትኛውንም ስምምነት የሩሲያው የደህንነት ጥያቄዎችና አዲስ የግዛት ሁኔታዎችን ከግምት ውስጥ ማስገባት እንደሚኖርበት ስለመናገራቸው መዘገቡ ይታወሳል። ይህ በእንዲህ እንዳለም ቡድን 7 ለዩክሬን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል። የቡድን አባል ሀገራት በጋራ ባወጡት መግለጫ ዩክሬን ለሉዓላዊነት፣ ለነጻነት፣ ለግዛታዊ አንድነት የምታደርገውን ትግል በመደገፍ በጋራ መቆማቸው እንደሚቀጥሉ አረጋግጧል። በተጨማሪም ሩሲያ የዓለም አቀፍ ሰላምና ደህንነት አደጋ ላይ ከሚጥል ድርጊት እንድትቆጠብ አስጠንቅቆ ነበር። ጦርነቱ ከዩክሬንና ከሩሲያ ወደ ውጭ በሚላኩ እህል ምርቶች ላይ አሉታዊ ተጽዕኖ በማሳደሩ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች የምግብ ዋስትና ላይ ትልቅ ችግር ፈጥሮ እንደነበር ይታወቃል። ፑቲን እኛ በቁም እያለን ሩሲያ በምዕራባውያን መዳፍ ስር አትወድቅም፣ አትንበረከክም ብለው ነበር። ምዕራቡ ዓለም በተለይም አሜሪካ ሩሲያን ለመጣል ታግለዋል፣ ግን እስካሁን አልተሳካላቸውም። በዩክሬን ጦርነት በገፍ መሳሪያ ያስገቡ፣ ግን አልቻሏትም። በፍጥነት መቋቋም ተሳናቸው። አሁን ግን ባይደን የወሰኑት ውሳኔ በዓለም ዕጣ ፋንታ ላይ ይዞት የሚመጣው መዘዝ ቀላል አይሆንም። ምክንያቱም ሁለቱም ሀገራት የዓለም ሀያል ናቸው። ሁለቱ ተገዳዳሪ ሀያላን ይህችን ዓለም በደቂቃዎች ውስጥ ቀርጥፈው መብላት የሚችሉ እጅግ አደገኛ የኒውክሌር የጦር መሳሪያዎች የታጠቁ ሀገራት ናቸው። እናም እነሱ እሳት ሲለኩሱ፣ እነሱ ሲጠፋፉ ቁጭ ብዬ እመለከታለሁ የሚለው ሀሳብ ከንቱ ቅዠት ብቻ ይሆናል። የሁለቱ ሀገራት ትንቅንቅ ለመላው ዓለም የሚተርፍ እሳትን ነው ይዞ የሚመጣው። ሰላም ለሀገራችን፣ ሰላም ለዓለማችን። አበቃን። መልካም ጊዜን ተመኘን።